ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርስ እንዴት ነው? ሁሉ ሰላም ነው? ስራ፣ ጤና? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ክብር ምስጋና ለድንግል ማርያም ልጅ። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ሰላማችሁ ብዝት ይበልልኝ፣ በሀገርም በውጭም ያላችሁ ማለት ነው። ብርዱ እንዴት እያደረጋችሁ ነው? አብሶም በስደት ዓለም ላይ ያለ ነው። አረብ ሀገራት ላይ ትንሽ ብርዱ ከበድ እያለ ነው። ደራርባችሁ ልበሱ። የዚህ ሀገር ብርድ እኛን ካገኘን መዳኛችን ከባድ ነው የሚሆነው። ምክንያቱም ዝናብ ምናምን ስለሌለው ብርዱ ኃይለኛ ነው ብዬ ነው የማስበው ማለት ነው። እና ራሳችሁን ጠብቁ። እኛ ራሳችን ካልጠበቅ ነው ማንም ሊጠብቅልን ስለማይችል፣ ለእኛ ማንም ሊያስብልን ስለማይችል፣ እኛ ደግሞ በተቻለን ራሳችን መጠበቅ፣ ደህና ልብስ መልበስ፣ ልብስ መደራረብ ነው ያለብን። እና ዛሬ ከቤት ወጣ ብዬ ወደ ባህር ምናምን ነው ያለ ነው እና እስኪ ብቻዬን እዚህ ከሚደብረኝ እናንተ ጋር ልምጣና ልወያይ ብዬ ነው። እንዴት ናችሁ? በተረፈ ብርዱ ልነግራችሁ አልችልም፣ በጣም ከባድ ነው። በተረፈ ስደት እናንተ እንዴት አያችሁት? ስደት ለእናንተ ምንድን ነው? ለእኔ ስደት ትምህርት ቤቴ ነው። ትምህርቴ እንደጨረስኩ ነው አድርጌ የማስበው። ምክንያቱም ለህይወቴ ብዙ ነገር ተምሬበታለሁ ብዬ አስባለሁ። ህይወት ራሷ ትምህርት ቤት ናት። ግን ቢያንስ እንኳን አሁን ብዙ እህቶቻችን እዚህ ቆይተው ኢትዮጵያ ሲገቡ የነበሩበትን የሚረሱ፣ በቃ እዚህ ነጻነት የለንም ወጥተን ለመግባት በብዙ ነገር ውስጥ እና ጠፍተንም እንሰራለን። በመዳም ቤት ኮንትራትም ከሆነ ነጻነት አይሰጠንም። ጠፍተንም ብንሰራ እንፈራለን። ይዙናን ወይ ያገኙናን ወይ ፖሊስ ይዘናን ወይ ያን ራሳችን ነጻነት አንሰጠውም። እና እንደዚሁም ኮንትራት ውስጥ ያለን ደግሞ መዳሞቻችን እንትን ነጻነት አይሰጡንም ልናወራም ልንናገርም። እና ከዚህ የተነሳ አገራችን ስንሄድ ደግሞ ማወቅ አለብን። ከዚህ ሰልችቶን መሮን አገራችን እየናፈቀን ቤተሰብ እየናፈቀን ተስፋ በመቁረጥ ውስጥ ግን ነገን ተስፋ አድርገን እየኖርን እያለ ኢትዮጵያ ስንሄድ ደግሞ አላማችን የምንረሳ ብዙዎች ነን። መማር አለብን። ያለፈው ህይወታችን እኮ እኛ ላያስተምረን ይቻላል። እህቶቼ ማለት ነው። አብሶም እህቶቼ ነው የምለው። ምክንያቱም እኛ የዋህ ነን ብለን ብዬ ባስብ ራሱ ምንም አይደንቅም። ምክንያቱም ምስኪን ነን። ከዚህ ስንሄድ እዛ ያለውን ስናየው ማህበረሰቡ ከኛ የባሰ ሆኖ ስናገኘው ያለንም ያልቅ አይመስለንም እና ብናስብበት ነው የምለው። በቃ ምክንያቱም እዚህ ሄደን የራሳችን ነገር ፈጥረን በዛ በፈጠርነው ነገር እነሱ መርዳት እንችላለን እንጂ ካለን ላይ እየሰጠን ያለን ጨርሰን መልሰን እንደገና ስደት ከምናስብ ለማንም አትስጡ። እኔ አሁን እንደ ራሴ የተማርኩት ያላችሁን አምስት ሆነች 10 ቤተሰብ ሳለ ረድተናል። ቢጠቅምም ባይጠቅምም ያው የእነሱን መስዋዕትና የእነሱን ውለታ ባይከፍልም የተወሰነ ረድተናል ብዬ አስባለሁ፣ እንደ ራሴ ማለት ነው። ግን አሁን ሀገራችን ስንገባ ያለንን ብር አለመስጠት ለማንም በቃ ጨካኝ መሆን። እርግጥ የማይጨክን ልብ አለን። እኛ ጥሩ ልብስ ለብሰን የሆነ ጥሩ ነገር ኑሮን ከኛ በታች ያሉት ደግሞ ወይም በቃ ምስኪን ነገር እዛ ከኛ የባሰ ሆኖ ስታገኙ አትጨክኑም ብዬ አስባለሁ። ግን መጨከን አለብን። ኑሮዋ ህይወቷ ራሱ ታጨክናለች። ካለፈው ህይወታችን መማር፣ ሁለት ሀገር የሄድን አለን፣ ከአንዱ ሀገር አልመቸም ብሎ ሀገር የቀየርን አለን። ግን ከዛ ደግሞ ትምህርት መውሰድ አለብን ብዬ ነው የማስበው። እስከ መቼ ስደት፣ እስከ መቼ ምን ይሉናን ብለን እንኖራለን? የራሳችን እዚህ ጋር እኮ ህይወት መስዋዕት አድርገን life አለ፣ እድሜ አለ፣ ብዙ ነገር መስዋዕት አድርገን ነው። አረ ወይኔ አይጥ አለ እዚህ ሀገርም። እወይ ምን ታክላለች አይጧ! በስመ አብ ትሮጣለች እዛ ጋር ያት አይጧ ምን ታክላለች? እግዚአብሔርን በመድኃኔዓለም። እና ያው ወደ እንትን ስመጣ ማለት ነው፣ ከስደት ተመልሰን ስንሄድ ባለን ብር አለማጥፋት፣ የሆነ ነገር መፍጠር በቃ ከዚህ ሆነን በ24 ሰዓት የምናገለግለውን የራሳችን ነገር ደግሞ ትንሽ ነገር ብንሰራ እንቀየራለን ብዬ ነው የማስበው። እስከ መቼ ነው በሰቀቀን የምንኖረው? እስከ መቼ ነው ስደት መስዋዕት የምናደርገው?
እና ስደት ራሷ ትምህርት ቤት ናት፣ ብዙ ነገር ታስተምረናለች። እና ስትሄዱ ወደ ሀገራችን ባለን ነገር ቅድሚያ ጊዜ ሳይጨርሱ ብዙ መዝናናትም መዝናናት በአሁኑ ሰዓት የታክሲ አለ፣ የብዙ ነገር ወጪ አለ። እሱ ማድረግ የለባችሁም። እንደሄዳችሁ በሃይማኖታችሁ ጸንታችሁ ወደ እግዚአብሔር ተመንታችሁ ሁላችሁም በየሃይማኖታችሁ ተመልሰን ጸንተን እግዚአብሔር አንተ ታውቃለህ ብለን ባለን ነገር ሞክረን እግዚአብሔር ደግሞ ለመኖር ቅርብ ነውና ያግዘንን እኛ ከጀመርነው ብዬ ነው የማስበው እንጂ ስደትን ተማምነን ያለንን ቁጭ ብለን ያለንን እየጨረስን ብር ቅጠል ነው በአሁኑ ሰዓት እየረገፈ ነው እንደምን ምንም አይሰራምና የሆነ ነገር መስራት አለብን ብዬ አስባለሁ። እና ስደት ለኔ ብዙ ነገር ነው፣ ብዙ ተምሬበታለሁ። አግኝቼም አጥቼም አይቼዋለሁ። ሰውን ራሱ የምትገምቱበት ስደት ላይ ሆናችሁ ነው። እናንተን የማይረዳውን እዚህ ጋር ውጭ ሲባል ብቻ በቃ ብር እንደ እንትን የምናት የሚመስላቸው ስንቶቻቸው ናቸው። ግን ያው ያላየው ሰው አይናፍቀውም ይባላል እና ስላላዩት ነው። ግን ካለፈው ህይወታችን መማር አለብን ለእኛ ለራሳችን። አሁን ወደ ሀገራችን ገብተን የሆነ ነገር መፍጠር አለብን። ፈጠራ መማር አለብን። በቃ አምነን ልባችን አሳምነን ነው ያንን ነገር ከሞከርን የማናልፈው ነገር የለም ብዬ ነው የማስበው። ወንድ ምንም እንዳያታላችሁ። ወንድም ቢሆን አሁን ስትሄጅ ግር ብሎ ሊቀርብሽ ይችላል። ምክንያቱም ምን አላት ነውና፣ በምን አላት የመጣ ፍቅር ራሱ መጨረሻው አያምርም። በፍቅር ሲመሰረት ነው እንጂ መሰሶም ደስ የሚለው አላት ወይም ምን አላት ብሎ የሚቀርበው አንቺ ምን አለው ብለሽ የምትቀርቢ ከሆነ ምሰሶ አያምርም። ያ ነገር ዛሬ የያዛችሁት ነገር ነገር ወይ ሲያልቅ ጠብ ይመጣል ማለት ነው። እና ምን አላት ተብሎ ባይገባ ደስ ይለኛል። ፍቅርን ምሰሶ አድርገን እግዚአብሔር ፍቅርን እንዲሰጠን መጸለይ ነው ማለት ነው። እና ያው ሂደን የሆነ ነገር ፈጠራ ፈጥረን በራሳችን መቋቋም፣ ከዛ የሰራነው ነገር ትርፋማ ካደረገን ራሳችን የምንቋቋምበት ውለን የምንገባበት ካገኘን ከዛ በዛ በምናገኘው ቤተሰብን እንረዳለን እንጂ ያለንን ወስደን ቤተሰብ ላይ የሆነ ቦታ ላይ አውለነው ለእኛ ነገ በአሁን ሰዓት አንድ ብር የሚሞላልን አናውቅም፣ አናገኝም። እንኳን ኢትዮጵያ ላይ ስደት ላይ ራሱ ትንሽዬ የቤት ኪራይ ቢጎልባችሁ የሚሞላላችሁ አታገኙ ማለት ነው። ትንሽዬ አንድ ዲናር ቢጎላችሁ የሚሞላላችሁ የለም። ስለዚህ መማር ከዚህ ይጀምራል እና ስደት እስከ መቼ ድረስ መሆን አለበት? ገደም አለበት። በቃ 5 አመት ከሆነ 5 አመት፣ 2 አመት ከሆነ 2 አመት ሰርተን ሂደን ባለን ነገር መፍጨርጨር ፈጣሪ የሚያግዘነን እኮ። እኛ ምንድነው እኛ ጋር ምንድነው እምነት የለም፣ ጥንካሬ የለም። ብጀምረው ቢያከስረኝ የሚባል ነገር አለ። በእምነታችን ጸንተን መጀመር፣ እግዚአብሔርን አምነን መጀመር። መቼም ስደት 24 ሰዓት የምናገለግለውን ኢትዮጵያ ላይ 12 ሰዓት ላይ 12 ሰዓት ብንሰራ ትርፋማ እንሆናለን ብዬ አስባለሁ። ግን ዋናው ይሄ ሁሉ ደግሞ የሚሆነው ሀገራችን ሰላም ስትሆን ነውና እግዚአብሔር ሀገራችን ሰላም ያደርግልን። እኛም ልበና ሰጥቶን በሀገራችን የምንኖር ያድርገን። በፍቅር እንዳትታለሉ። ፍቅር በአሁን ሰዓት የለም፣ ፍቅር የለም። በቃ አሁን በአሁን ሰዓት በሁሉም በሴትም በወንዱም ማለት ይቻላል ፍቅር የለም። አንቺን ፍቅር ወንዱም ቢሆን አንቺን ፍቅር ውስጥ እስከሚያስገባሽ በቃ ሞትኩልሽ ሄድኩልሽ ይላል። አንቺን ፍቅር ውስጥ ካስገባ በኋላ ከኋላ ያለው ብዙ ነገር ነው፣ ሚስጥር ነው ከኋላ ያለው ማለት ነው። ስለዚህ አንድ ነገር ፍቅር ስትጀምሪ ከኋላው ሳታጠኝ የእሱ ምንነት ሳታቂ ያንቺ ምንነት ሳያቅ አለመግባት ጀምሮ መውጣት እኮ አይደለም እናት አባቶቻችን ሲያስተምሩን የነበረው ድሮ። እህቶቻችን ሲያገቡ እሷ አታውቀውም እሱም አያውቃትም። ግን የሰርግ ጊዜ ይተዋወቃሉ። ግን ይጠናን እንትናቸው ማለት ነው። ፍቅራቸው የጠና ወልደው ከብደው ይኖራሉ እስካሁን ድረስ። እኛ ግን በቃ ሞትኩልሽ ሄድኩልሽ መሰረታል። ፍቅሩን በውጭ እንጨርሰዋለን። መሰሶው ደግሞ ውስጥ ስንገባ ደግሞ ብዙም ከመጋባት መፋታቱ የበለጠበት ዘመን ደርሰናል። ግን ይህን ሁሉ ጥንካሬ ወስደን ከስደት ተመልሰን የራሳችን ነገር መፍጠር አለብን ብዬ አስባለሁ። እንግዲህ እግዚአብሔር ደግሞ እንዲያግዘን መጸለይ ነው ውዶቼ። በተረፈ ስደት ላይ ምን እንደተማራችሁ፣ እኔ አሁን ስደት ብዙ አስተምሮኛል። ሀገሬ ገብቼ እሰራለሁ፣ በረታለሁ፣ ከፊትም ከኋላም አላይም፣ ለምንም ቦታ አልሰጥም ብዬ የተማርኩበትና የመጨረሻ የቆረጥኩበት ነው። እናንተም እንደምትማሩ ደስ ተስፋ አለኝ ማለት ነው። ሀገራችን ገብተን ባለን ነገር ተስፋ ሳንቆርጥ ሰው ምን ይለኛል፣ ሰው ምን እንትን ይለኛል ማለት ስቶ ሰው ለራሱ የማያውቅ ነው የሰውን ስም ወይም የሰውን ነገር የሚያደርገው ማለት ነው። ስለዚህ የራሳችን የነበርንበት ስለምናውቅ ሰው ምን ይለኛል ሳንል ለራሳችን መስራት መጠንከር አለብን። እስኪ ጉንብስ ብለን ሰርተን ከቡናና ከሻይ ራሱ ማደግ እንደምንችል ማሳየት አለብንና እስከ መቼ የአረብ ሀገር ሴት እየተባለን እንኖራለን? የአረብ ሀገር ሴት በነገራችን ላይ ጠንካራ፣ ብርቱ፣ ሁሉ ነገር ችላ የምትኖር፣ ለቤተሰቦቿ ምሰሶ የምትሆን ሴት ናት ብዬ ነው በራሴ የማምነው። ግን ብዙዎቹ አረብ ሀገር ሲባል በብዙ አመለካከት የሚወስዱት አለ። ግን የአረብ ሀገር ሴት እርግጥ አላማቸው የሚደርሱም እንዳሉ ጠንካራ ሴቶችም አሉ። ያለፈው ህይወት ያላስተማራቸው ቀጣይ ህይወታቸው ያስተማራቸው ብዙ አሉ። ከዛ እኛ ደግሞ መማር አለብን ብዬ ነው የማስበው። በተረፈ ወዳችኋለሁ። Comment አስተያየታችሁን ጻፉልኝ።